السلام عليكم ورحمة الله وبركاته። ውድ የእሙ መሐመድ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ الحمد لله ሰላም ነኝ። እንኳን ወደ እሙ መሐመድ ቻናል በደህና መጣችሁ ላለሁኝ። አዲስ የሆናችሁ ለዚህ ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ላለሁኝ። እንዲሁም ነባሮቹ like፣ comment፣ share እያደረጋችሁ አበረታቱኝ ማለት ነው። إن شاء الله ዛሬ ይዤላችሁ የመጣሁት ሂና ነው። ሂና ለጸጉራችን ብዙ ጥቅም አለው ማለት ነው። ሂና ጸጉር እንደሚያሳድግ ብዙዎቻችን አንዘነጋውም፣ እንደምናቅ ተስፋ አለኝ። እና ያው የመጣው ዛሬ ሂና ለመስራት ነው ማለት ነው። እዚህ ጋ የውሃ መጣጃ አለኝ። እዚህ ጋ ደግሞ እንደምታውቁት ከርከድ አለኝ ማለት ነው። ያው አንድ ማንኪያ ከርከዴ የተጠቀምኩት እኔ ማለት ነው። ለ color ም በጣም አሪፍ ነው። ጸጉራችንን ደግሞ ያፋፋልናል ማለት ነው። በጣም አሪፍ ነው። ከርከዴ ካላችሁ ተጠቀሙ ማለት ነው። ከርከዴ የሌላችሁ ደግሞ ከርከዴ ለሌላችሁ እኔ ሁለቱም መጠቀም ስለምፈልግ ሁለቱንም ነው ያወጣሁት። ሻይ ቅጠል powder ኡ ማለት ነው። ሻይ ቅጠል powder ኡ ይኸው አንድ ማንኪያው ማለት ነው። ሻይ ቅጠል powder ኡ መጠቀም ትችላላችሁ እንደዚህ ማለት ነው። ሻይ ቅጠል powder ኡ ማለት ነው። ለጥቁረትም አሪፍ ነው። ለጸጉራችን ውበት አሪፍ ነው ማለት ነው። ሻይ ቅጠል እዚህም ከርከዴ አለኝ ማለት ነው። ሻይ ቅጠልና ከርከዴ መጨመር፣ ከርከዴ የላችሁ ሻይ ቅጠል፣ ሻይ ቅጠል የላችሁ ከርከዴውን መጨመር ትችላላችሁ። ሁለቱም የፈለጋችሁ ደግሞ መጨመር ትችላላችሁ እንጂ ጥቅም አለው እንጂ ጉዳት የለውም። እዚህ ጋር ደግሞ ኑስካፌ ያለኝ ማለት ነው። ይሄናው ትንሽ ከለሩ እንዳይቀይር ጸጉሬን ይኸው በጥቁረቱ እንዲቆይ ማለት ነው። ኑስካፌ ያለኝ ማለት ነው። አንድ ማንኪያ ኑስካፌ፣ ይኸው አንድ ማንኪያ ኑስካፌ ጨምራለሁ ማለት ነው። ሶስት ውህድ ማለት ነው። የሻይ ቅጠል አንድ ማንኪያ፣ ቡና አንድ ማንኪያ እና ከርከዴ አንድ ማንኪያ የምንጨምረው ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት ማለት ነው። እና አሁን ውህዳችን ይኸው ታያችኋል። ከርከዴና ሻይ ቅጠል፣ ቡና በቃ ይሄንን የምንጠቀመው ማለት ነው። ይኸው እና ያው እዚህ ጋር ቀይ ጋር ጨምረዋለሁ ማለት ነው። ቀይ ጋር ጨምረዋለሁኝ ቡናውንም ከርከዴውንም ሻይ ቅጠሉንም ማለት ነው። እንደዚህ እንጨምርና እዚህ ጋር አንድ ብርጭቆ አለኝ። ያው አንድ ብርጭቆ አለኝ ማለት ነው። አንድ ብርጭቆ አለኝ እጨምረዋለሁ ማለት ነው። አያችሁት? እና ይሄንን ለ5 ደቂቃ እናንተከትከዋለን ማለት ነው። ለ5 ደቂቃ ከዛ በላይ ያስፈልገውም። የከርከደውም ሻይ ቅጠሉም ከለሩ እንዲወጣልን ማለት ነው። ይኸው ታያችኋል። እንደዚህ ነው ማለት እና እንጣደው አሁን ልጥደው ነው ማለት ነው። ወደ ጋዛችን እንውሰደው። ይሄ ውዶቼ ማለት ነው። ይኸው አያችሁት? ተከተክ እንደዚህ ነው። አያችሁት? ነገሮች ላይ ይሄ እንደዚህ የቀላው ፀጉራችን አያቀላውም። እንደዚህ ቀይ ይሆናል እንጂ ውሃው የከርከዴ ውሃ ማለት ነው አያቀላውም ማለት ነው ፀጉራችን። አሁን የ15 ደቂቃ ጠብቄው ተንተክትኮ አልቋል ማለት ነው። 10 ደቂቃ ራሱ ሆኖታል መሰለኝ ጥየው ሂጄ ማለት ነው። እና 5 ደቂቃ ይበቃዋል። 10 ደቂቃ ድረስ እንድታንተከተካችሁት ይበቃዋል ማለት ነው። ከ5 ደቂቃ በልቶታል። የታንተከተኩት አያችሁት። አሁን ውሃውን እናጠለዋለን ማለት ነው። እናቀሰቅሰዋለን ውዶችዬ። ይኸው መጥቻለሁኝ። ቀዝቅዞልኛል ማለት ነው። ይኸው እንደምታውቅ ቀዝቅዟል ማለት ነው። አሁን ላጠለው ነው ማለት ነው። ላጥለውና ጨምራለሁ።
ጨመርኩት ማለት ነው። አጠለልኩት፣ ቀዝቅዟል። ከቀዘቀዘ በኋላ ስለሆነ የምንጨምረው ማለት ነው። እና ይኸው ይሄን ያዝጋልኝ ማለት ነው። ያለኝ ይሄ ነው አሁን ማለት ነው። ኢንሻአላህ 2 ማንኪያ አድርጌያለሁ ማለት ነው። የቀረው 3 ማንኪያ ውስጥ ነው ማለት ነው። ጨርሻዋለሁኝ እና ይኸው በደንብ እንለውሰውና ውሃን ቀንሻለሁ። ውሃን ስለቀነስኩ ችግር የለውም። ይኸው ጨምርበታለሁ ቀጠን እንዲል ማለት ነው። በጣም እንዳታቀጥኑት፣ በጣም እንዳይወፍር ማለት ነው። ፍር ካለ ፀጉር ላይ ልክክ ብሎ ቶሎ አይወጣም። ግን ቀጠን ካለ ደግሞ ውሃ ሆኖ ስትጨምሩት ስንቀባው ፀጉር ልብሳችን እየተንጠበጠበ ያበሰብሰናል ማለት ነው። ይቹት እንደዚህ ማለት ነው። በጣም ሳታወፍሩ ሳታቀጥሉ ማለት ነው። ቀይ አይደለም ፀጉራችሁ ላይ ራሱ ስትቀቡት ፀጉራችን ይቀራል። እንዳትከረከደው ቀይ ስለሆነ አያቀለም። አያችሁት? ይሄኛው ብቻውን ቢሆን አሁን እጅ ላይ እንደ ነበር ቶሎ የሚያቀለው ማለት ነው። እና አያቀላም ማለት ነው። ቡና ስለጨመርንበት እና ሻይ ቅጠሉ እንትን አይቀላም። አያችሁት? እና እንዲህ አድርጋችሁ ተጠቀሙ ማለት ነው። ፀጉር ያበዛል አንደኛ፣ ሁለተኛ ደግሞ ያፋፋል። ፀጉር ያበዛልም ያፋፋልም ያረዝማልም። ለብዙ ጥቅም አለው ሂና። ፀጉራችን ደግሞ ሂና ሲባል ደግሞ ብዙዎቻችሁ ሂና እንትን የሚመስላችሁ ያላችሁ ይሄ ፕላስቲኩ ሂና normal ኡ ማለት ነው የሚሸጡት። ይሄ አንደኛው ሂና ነው፣ powder ኡ ማለት ነው። መጠቀም ያለባችሁ powder ኡን እንጂ በኪስ ታሽጎ የሚሸጠውን ሂና አይደለም። እሱ ብዙ አይነት ቅልቅል አለበት፣ ቀለም ቅልቅል አለበት። እንደገና ደግሞ በቃ ብዙ እንትኖች ስለሚቀላቀሉበት ፀጉራችሁን ያበላሸዋል። እንደውም አሪፉ ሂና ይሄ powder ኡ ሂና ነው ማለት ነው። በተለይ ለሙስሊሞች አሁን እንትኑ አይፈቀድልንም የኪሱ powder ኡ ማለት ነው። ለሸበት ብለን የምንገዛቸው ጥቁር ሂናዎች አሉ። እነሱ ራሱ አይቻሉም ማለት ነው፣ አይፈቀድም። እና ሂና ተተቀባን powder ኡን ነው፣ powder ኡ ሂና ማለት ነው ለፀጉራችን እና ተወዱታላችሁ። አሪፍ ነው፣ ተጠቀሙት ማለት ነው። በጣም እኔ ብዙ ጊዜ እጠቀማለሁ በነገራችን ላይ ሂና ማለት ነው። በተለይ ሳኡዲ ያላችሁ ልጆች ሳኡዲ ላይ ብዙ ሂናዎቹ በጣም አሪፍ ናቸው። ይሄ ሳኡዲ ሂና፣ ይሄ ሂና ከሳኡዲ የመጣ ነው። በእርግጥ አሪፍ ሂና ነው ማለት ነው። እና ሂና ስትጠቀሙ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚለውን ለይታችሁ ስትገዙም እንደዛ ለይታችሁ ግዙ ማለት ነው። Powder ኡ ሂና ከገዛችሁ አሪፍ ነው እንጂ ይሄ ከሱቅ የሚሸጠው ሱፐር ማርኬት ሄደው የሚገዙት ወረቀቱ የታሸገው ሂና ከሆነ እሱ አይሆናችሁም። አንደኛ ቀለም አለው፣ ሁለተኛ ደግሞ ፀጉራችንን ይጎዳዋል እንጂ ጥቅም የለውም ማለት ነው። ግን ሂናው እንደዚህ powder ኡን ገዝተን እንደዚህ በቤት ባለ ነገር ራሳችን ቀምመን ሰርተን መጠቀም አሪፍ ነው። ተጠቀሙት ነው የምላችሁ እኔ ራሴ። ምክንያቱም ብዙ ጊዜ እኔ በሻይ ቅጠሉ ለብቻው አድርጌ እጠቀማለሁ።
ከርከዴውን ለብቻው እንደዚሁ ሂናው ጋር እጠቀማለሁ። ቡናውንም እንደዛው ለብቻ ብዙ ነገር መጨመር፣ ሽንኩርት አሁን መጨመር ትችላላችሁ። አብራችሁ አሁን አንተክትካችሁ ሽንኩርቱን ሂናው ጋር አድርጋችሁ መጠቀም ትችላላችሁ። አሪፍ ነው እና እንደዛ አድርጋችሁ ጸጉራችሁን ተንከባከቡ ነው የምላችሁ ውዶችዬ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። ያው አያስከፍልም። በየቦታው እንትን እያልን subscribe እያደረግን አይደለም እና የመዳም ቅመሞችን የምናሳድጋቸው እላለሁኝ። እና አስተያየት ካላችሁ comment ስር አስቀምጡልኝ። ጥያቄም ካላችሁ እንደዛው comment ስር አስቀምጡልኝ፣ እመልስላችኋለሁኝ። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ፣ አገራችንም ሰላም ያድርግልን፣ እኛም ሰላም እንሁን። የመጣን በላ አላህ ያንሳልን። ዱአ እንደራረግ፣ አንረሳሳ፣ በዱአ እንበርታ እላለሁኝ። ባላችሁበት ፈጣሪ ይጠብቅልኝ። እወዳችኋለሁኝ። ለምትሰጡኝ አስተያየት፣ ለ comment ለምታደርጉልኝ ሁሉ በጣም አመሰግናለሁኝ። ሁላችሁንም ባላችሁበት አላህ ይጠብቃችሁ እላለሁ። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ባላችሁበት ፈጣሪ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።